አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ስለ ህይወታችን ፕሮግራም ጀምሯል። ዛሬ ከዶክተር ሰይድ ጋር አጠር ያለ ቆይታ እናደርግላችኋለን። እንግዲህ ስለ ህይወታችን ፕሮግራም የተለያየ ርዕስ ወደ እናንተ ይዘውላችሁ ይቀርባል። ዛሬ ደግሞ ስለ ጥርሳችን የሚል ፕሮግራም ከዶክተር ጋር ይዘንላችሁ እንቆያለን። አብራችሁን ቆዩ። ሰላም አለይኩም ዶክተር።
ወአለይኩም ሰላም ወራህመቱላህ።
እስኪ በመጀመሪያ ራስህን ለተመልካቾች አስተዋውቅልን።
መርሀባ፣ ስሜ ዶክተር አወል መሀመድ እባላለሁኝ። በጥርስ ሕክምና ትንሽ ረዘም ያለ ጊዜ ሰርቻለሁ።
እሺ ዶክተር፣ ያው በመጀመሪያ ጥርስ ምንድን ነው ከሚለው እንጀምራለን። እስኪ በባለሙያ እይታ ጥርስ ምንድን ነው ትላላችሁ እናንተ?
እንግዲህ ጥርስ ምንድን ነው የምንለው፣ ልክ ጥርሳችን እንደ ማንኛውም የሰውነታችን አካል የአንድ ሰውነታችን አካል ክፍል ሆኖ እኛን በህይወት እንድንቆይ ለተለያየ ነገር የሚያግዘን የአካል ክፍል ነው። ይሄ ማለት ልክ እንደ ዓይን፣ እንደ አፍንጫ፣ እንደ ኩላሊት፣ እንደ ሌሎቹ አካላቶቻችን የራሱ የሆነ ጥቅም ያለው፣ የራሱ የሆነ አገልግሎት ያለው አካል ነው። ይሄ ስንል ምንድን ነው? ጥርሳችን ህይወት አለው፣ ይመገባል፣ ይበላል፣ ይጠጣል። እኛ ደግሞ እንድንመገብ፣ እንድንናገር፣ የተለያየ የፊት ቅርጽ እንዲኖረን የሚጠቅም የአካል ክፍል ነው።
ያው ስለ ጥርስ ጠቅለል አድርገህ ነግረህናል እና እስኪ የጥርስ ችግሮች የሚባሉት ምንድን ናቸው? ጥርስን ለጉዳት ያደርሳሉ ተብሎ የሚታሰቡት ነገር?
አዎ፣ የጥርስ ችግሮች ያው በርካታ ናቸው። በዘርፉ ያሉት የጥርስ ችግሮች ግን ዋና ዋናዎቹ ብለን የምንጠቅሳቸው በተለይ በጣም በእኛ ሀገርም ደረጃ የታወቀው የጥርስ መቦርቦር ችግር ነው። ይሄ አንዱ ትልቅ ሰፋ ያለ ማህበረሰባችንም ላይ ያለ ጠለቅ ያለ ችግር የጥርስ መቦርቦር ነው። ከህፃናት እስከ አዋቂ ያለው ትልቁ ችግር ይሄ ነው፣ የጥርስ መቦርቦር ችግር ነው። ሌላ የአበቃቀል ችግር የምንላቸው አሉ። የአበቃቀል ችግር የምንለው ወጣ ገባ ያለ ሊሆን ይችላል። ከዛ ውጭ ተፈጥሯዊ የሆኑ ችግሮች አሉበት። እነዚህን ይመስላሉ።
ያው እንግዲህ አንዳንዴ ጥርስ እንዳልከው የአበቃቀል ችግር አለ፣ የመቦርበር ችግር አለ። አንዳንድ ደግሞ ንጽህናውን ካለመጠበቅ የተነሳ ወደ ሌላ አይነት color የሚሄዱበት part ም አለና በዛ ጊዜ ሄደው ሆስፒታል የመታጠብ ነገር ምናምን አለ። እንዴት ነው የመታጠቡ ነገር side effect ይኖረዋል ወይ? ይሄ brace የሚባለውስ ነገር በሚጠቀሙበት ሰዓት ጥቅም እንዳለ ሁሉ side effect ይኖረዋል ወይ የሚለውን ነገር።
እንግዲህ ምንድን ነው፣ የጥርስ ችግሮች እንዳልኩሽ ሁለት ሶስቱን ጠቀስን እንጂ የራሳቸው በሕክምና ወይ በክሊኒክ ውስጥ ስናያቸው የራሳቸው የሆነ ምንጭ አላቸው። የችግሮቹ ምንጭ እንዳልኩሽ ቅድም focus ያደረግነው የጥርስ መቦርቦር ላይ ነው። የጥርስ መቦርቦር ምክንያቶቹ በጣም ብዙ ችግሮች ናቸው። ለምሳሌ ከመፋቂያ ወይ ደግሞ ሲዋክ የመጠቀም ልምድ፣ ባህል፣ የአመጋገብ ሁኔታ። ለምሳሌ ህጻናቶች ብዙ ጊዜ አሁን በተለይ አመጋገባችን በጣም modern civilization እየሆነ በመጣበት ሰዓት ጥርሶቻችን በዛው ልክ ለዛ ጉዳት እየተዳረጉ ይመጣሉ። እንዳውም በሕክምናው እንደሚታወቀው የሰውነታችን ትልቁ እና ጠንካራ ክፍል enamel የሚባለው የጥርስ ክፍል በአብዛኛው የሚጎዳው በጥርስ መቦርቦር ችግር ነው። ይሄ ችግር ነው በጣም በዓለም ላይም ሰፋ ያለ ጥርስ እስከ መነቀል ደረጃ የሚያደርስ ችግር ያለው። እንግዲህ አንቺ ወደ አነሳሽው ጥያቄ ወደ መቦርቦር፣ ይሄ ጥርስ ወደ ማጠብ ምናምን ስንል፣ ማጠብ እዚህ term ኡ ትክክለኛ ቃሉ ማጽዳት ነው አይደል? ማጽዳት ነው። ማጽዳት ደግሞ የቆሸሸ ነገርን ወይ ደግሞ የሆነ ነገር ነው። ይህንን ስንል ጥርሳችን ላይ የሚፈጠሩ የድድ ችግር ሊፈጥሩ የሚችሉ calculus ወይ ደግሞ ሸክላ የምንላቸው የሚጣበቁ ነገሮች አሉ። አንቺ እንደነገርሽኝ ቢጫ ነገር ለማድረግ ቢጫ የሚሆነው የተለያዩ ነገሮች ናቸው። አንደኛ ከምንመገባቸው ምግቦች፣ ከሁለተኛ በዚህ fluorosis ከምንለው፣ ለምሳሌ አሁን almost ጠፍቷል በምንለው ደረጃ ነው ያለው። የወንጂ፣ የመተሃራ፣ የናዝሬት ልጆች እና ትንሽ አልፎ አልፎ የአዋሽ ልጆች ያለባቸው ያ ነው። ያ በመታጠብ ሳይሆን chemical whitening በማድረግ፣ ይሄ ነጭ በማድረግ ኬሚካል ነው። እሱን እናጥባለን ብንል አይለቅም። ለምሳሌ እዚህ የናዝሬት፣ የአዋሽ ሌላ ሳይንስ ነው የሚፈልገው እሱ። ማጠብ basically ግን በማንኛውም በምንመገባቸው ምግቦች ቅሪት ነገሮች ጥርሳችን ላይ እየተጣበቁ ይቀራሉ። እንዳልኩ ሸክላ፣ ልማም ወይ ደግሞ የምንላቸው ነገሮች ጥርሳችን ላይ የተጣበቁ በሚቀሩበት ሰዓት እነዛን የማጽዳት ስራ መሰራት አለበት። እነዚህ እየቆዩ በሄዱ ቁጥር ድዳችንን የመጉዳት፣ የድድ ችግር እና ጥርሱ በራሱ እስከ መውለቅ ደረጃ በተለይ ትልልቅ አዛውንቶች ላይ ይህ ችግር ይከሰታል። እና ማጠብ ሁለት አይነት ነው። ማጠብ እኛ ጋር ብዙ ጊዜ በተለይ special ወጣቶች የምንከተለው ነጭ ለማድረግ ነው። እሱ አይደለም። Basically ጥርስ ማጠብ የምንለው የጥርሳችንና አፋችን ውስጥ ያሉ ቆሻሻዎችን የማስወገድ ሕክምና። ይሄ ነገር እንዳይቀጥል፣ ቆሻሻ በጣም እየተጠራቀመ እየቀጠለ በሄደ ቁጥር ጥርሳችን እንዲቦረቦር ያደርጋል። የጥርስ ተሸካሚ አካላቶች የምንላቸው አካላቶች አሉ፣ የአጥንት አለ፣ ድድ አለ። እነዛ እየተጎዱ ወደ ሌላ ችግር እንዳያመጣ ያንን ነገር ቶሎ የማስወገድ ስራ ነው ማጠብ የሚባለው።
የማንጣቱ ሁኔታ Okay።
ነጭ ማድረግ አለ።
በሚነጣበት ወቅት ግን side effect ይኖረዋል። አንዳንድ ሰዎች አሉ ጥርሳቸው በጣም ነጭ እንዲሆንላቸው ይፈልጉና እንዳልኩት እኔ ያለመረዳት ችግር ይኖራል። ከማጠብም አልፎ የማንጣት ሁኔታ አለ። እሱስ እንዴት ነው side effect ይኖረዋል?
እንግዲህ እኔ አሁን ካለኝ እንደው የ clinical ልምዶችም አንጻር ያየሁት ነገር ምንድነው፣ በአብዛኛው ጥርስ እንታጠብ ብለው የሚያስቡት እንዳልሽው አንቺ ያልሽውን ነው። ብዙ በጣም ነጭ እንዲሆንላቸው፣ ትንሽ ውበት እንዲጨምር፣ ቀይ ሆኗል ቀይነቱ እንዲለቅ ምናምን ነው ብለው ነው የሚያስቡት። ግን basically ማጠብ የሚለው ሕክምና ቆሻሻዎቹንና ለሌላ ችግር የሚያጋልጡ ችግሮችን የማስወገድ ስራ ነው። ይሄ ነው መሆን ያለበት። ኬሚካል ደግሞ ነጭ እናድርግ የምንለው እንዳልሽው ኬሚካሎች ናቸው የምንጠቀመው። እነዛ ኬሚካሎች እንደ አጠቃቀማችን ጉዳት ሊያመጣ ይችላል፣ ላያመጣም ይችላል። ስለዚህ በደንብ perfectly ነጭ እንድናረግ ሳይንሱን ተከትለን ሕክምናውና አገልግሎቱ መስጠት ከተቻለ side effect የለውም። ምክንያቱም ሳይንሱም የፈጠረው ለዚሁ ጉዳይ ነው። ሳይንሱም ጥርስ ነጭ የሚያደርግ ኬሚካሎች አሉ።
ያው ግን ማህበረሰቡ የሚረዳው ያው ጥርስ ነጭ በሚሆንበት ጊዜ እንዳልነው ኬሚካሎች ስንጠቀም ጥርሳችን ላይ ያለውን መስታወት የማራገፍ ነገር አለ። በዛ አይነት ሁኔታ ነው ጥርሳችን የሚነጣውና የተለያዩ ነገሮችን ስንጠቀም ጥርሳችን አቅም የማጣት ነገር ይኖረዋል ብሎ ነው ህብረተሰቡ የሚረዳውና ያህን እናንተ እንዴት ታዩታላችሁ?
ልመለስበት እንጂ አሁንም እንትን እያልኩኝ ነበረ፣ ገለጻ እያደረኩ ነበር። እንዳልኩሽ ነጭ የምናደርገው በተለይ ደግሞ ለነዚህ መተሃራ fluorosis፣ ጥርሳችን ላይ fluorosis የምንለው ኬሚካል አለ። ከሚገባው በላይ በውሃ ውስጥ፣ የምንጠጣው ውሃ ውስጥ፣ አሁን almost እሱ የጠፋ ይመስለኛል። አንዳንድ research ኦችን በዛው ነበር የተመረቅነው እና almost zero ሆኗል በምንለው ደረጃ ነው ያለው። የእሱ ኬሚካል መጠን በጣም እየጨመረ ከሄደና እሱን ነገር color ኡን ወደ ነጭነት እንዲያመጣልን በምንጠቀምበት ሰዓት ምንድን ነው፣ chemical reaction ነው። ይሄ chemical reaction ከጥርሳችን ጋር react ስለሚያደርግ ያ ቀዩን አካል ትንሽ ፈገግ እንዲል ወደ ነጭነት ለማምጣት ነው ጥረት የሚያደርግ። በዛን ሰዓት chemical reaction ስለሚያደርግ ጥርሳችን የተሰራባቸው element ኦች አሉ፣ like fluorosis፣ phosphorus፣ calcium የምንላቸው። ስለዚህ እነዚህ ነገሮች ምን ይሆናል? Weaken ይሆናል፣ ይደክማሉ። በሚደክሙበት ሰዓት ያንን ሕክምና አገልግሎት ያደረገ ልጅ ማለት ታካሚ sensitivity ወይ ደግሞ ይሄ የመቀዛቀዝ ስሜት ይሰማዋል። ለምንድን ነው? Already ክፍተት ፈጥሯል ማለት ነው። ስለዚህ ይሄ ነው ትልቁ side effect የኬሚካሉ። ግን ያም ቢሆን controlled ሆኖ በስነ ስርዓት ጥንቃቄ አድርጎ መስጠት ከተቻለ ወይ ደግሞ ዛሬን ነገን በጊዜ በጣም፣ በነገራችን ላይ fluorosis ስምልሽ ወደ አምስት አይነት ደረጃ ነው ያለው። Zero level አለ። አሁን በእኔ በአንቺ ያለው አሁን ጥርስ ዜሮ ነው fluorosis። አሁን ያንን ኬሚካል ልጠቀም ነጭ ላድርግ ብትይ የማይመከር ነገር ነው። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አራተኛ ደረጃ፣ አምስተኛ ደረጃ አሉ። እነዚህ ቁጥሩ በጨመረ ቁጥር grade ኡን በጣም እየጨመረ ነው የሚሄደው የ fluorosis ኡ። ስለዚህ grade ኡ በጨመረ ቁጥር chemical composition ይሄ ነጭ የምናደርግበትንም ኬሚካል ምን እናደርጋለን? Grade ኡን እንጨምረዋለን። So ይሄ ደግሞ ጥርስን እስከ መርገፍም ሊያደርስ የሚችልበት ሁኔታ ይፈጠራል። ይሄ sensitivity የምንለውንም ነገር እየጨመረ ይሄዳል። ለዛ ነው ሁለት ነው ጥርስ ማጠብ ላይ እኔ ማህበረሰቡ ሊያውቅ የሚገባው ጥርስ ማጠብ ቆሻሻዎችን ማስወገድ ብቻ ነው። ጥርስ ማንጣት ደግሞ በዛው ክፍል ውስጥ ሆኖ ነጭ የምናደርገው basically ጥርሶች ነጭ መሆን አለበት ተብሎ የታሰበ ጥርስ ነው። መታጠብስ አለበት ወይ? መጀመሪያ አሁን ብዙ ጊዜ ማህበረሰቡ በቃ ጥርሴ መታጠብ አለበት፣ አፌ የሆነ መጥፎ ጠረን ነው፣ የአፌ ውስጥ የተመቸኝ ነገር አይደለም ብሎ ወደ መታጠብ ወደ ሆነ ነገር ያመራል። ያ ግን በሕክምና ልክ እንደ ሌላው በሽታ ምርመራ ማድረግ፣ ጥርስሽ ለመታጠብ ስለፈለገ አይደለም። የሐኪሙ ጥርስህ መታጠብ አለበት፣ ይሄ ያስፈልግሃል ብሎ comment ማድረግ አለበት። ያ እኛ ጋር ደግሞ አሁን ማህበረሰቡ በየ dental ክሊኒኩ ጥርስ እንዲታጠብ ይመጣል። አሁን እናጥባለን። በቃ ይሄ ምንም እንትን የለም። ይህን ነገር awareness ቢኖር ወይ ደግሞ ንቃተ ህሊና ቢፈጠር የተሻለ ነው ብዬ አስባለሁ።
አዎ፣ ልክ ነህ። እስቲ ዶክተር፣ ያው ብዙ ጊዜ አሁን በምናየው ሰዓት ወጣቱ ብዛት የሚታየው brace የማድረግ ነገር አለ። እንዴት ነው፣ ድዳችንን የመጉዳት ነገር ይኖረዋል ወይ? ለረጅም ጊዜ ነው ይህ brace የሚቆየውና ከነበረበት ሁኔታ ነው ወደ ውስጥ እየገፋ ምናምን ያለው፣ ማለት የወጡ ጥርሶችን ወደ ውስጥ የማስገባት ሁኔታ ነው ብዙ ጊዜ brace የምንጠቀመው። እንዴት ነው ድዳችን ላይ side effect ይኖረዋል ወይ? ጥርሳችንም ላይስ አቅም የማሳጣት ነገር አይኖረውም ወይ?
ጥሩ። በተለይ አሁን እኛ ሀገር የ brace ሕክምና እንዳልሽው ነው። ትንሽ ጠለቅ ያለ አመለካከት awareness ኡን በጣም ጨምሯል። በተለይ እንትን ጥሩ ነው እሱ። Brace ወይ ደግሞ የ orthodontics ሕክምና የምንለው የጥርስ ሕክምና ክፍል ትልቁ አገልግሎት ያው የተወላገዱ ቅድም የአበቃቀል ችግሮች ያለባቸውን ጥርሶች ወደ straighten ወይ ደግሞ aligned ወይ ደግሞ የመደርደር ሕክምና ነው። ይህ ሕክምና ምንድን ነው? ጉዳቱ ወይ ከጉዳቱ ጥቅሙ የሚበልጥበት ነው ሁኔታ ነው ያለው። ምክንያቱም አንድ ነገር ስንሰራ ምንም ትሁን ጉዳት የለውም ብሎ ማሰብ አይቻልም። ጉዳት የለውም ብሎ ምንበላትም ነገር sometimes አይደል toxic ሊሆን ይችላል። Don't know፣ ግን በሳይንሱ የ brace ሕክምና በአብዛኛው ትክክለኛ follow up ካለ፣ ማንኛውም customer ወይ ደንበኛው ማግኘት ያለበትን ሕክምናና ክትትል እስካደረገ ድረስ በዚህ ሕክምና የሚመጣው side effect ወይ ደግሞ ጉዳቱ ያን ያክል የሚጋነንም አይደለም። ምክንያቱም ምናልባት እኛ የመጨረሻዎቹ ነን የምንሆነው በዚህ ሕክምና። ዓለም ላይ በጣም ብዙ ተሰርቷል በ brace ሕክምና እና እኛ ሀገር ደግሞ ገና እየገባ አሁን ነው ወጣቱ በጣም ይህን ሕክምና እየወሰደ ያለው። ምንድን ነው፣ ሳይንስ ነው የምንጠቀማቸው፣ እያንዳንዱ ሐኪም የሚጠቀምበትና ላጋጠመው ለዛ ለ brace ችግር የትኛውን መንገድ ብጠቀም ይሻላል ብሎ ያመነበት አካሄድ አለ። ጉልበቶች አሉ፣ force ኦች አሉ። እነዚያን force ኦች ስንጠቀም ያጠቃቀም ሕክምና አሰጣጡ ነው እንጂ በጉዳት ደረጃ ያን ያክል ተጋኖ የተቀመጠው ነገር የለም። እንደውም ጥቅሙ ነው የሚበልጠው።
Okay። ሌላው ደግሞ ያው አንዳንድ ሰው በአደጋም በተለያዩ ምክንያት በእርጅናም ጥርሳቸውን ያጡና የሚነቀል ጥርስ የሚጠቀሙ ሰዎች አሉ። አውልቀው ያስቀምጡታል፣ ያደርጉታል። እንዴት ነው እሱ ነገር? እንደ ጥርስ ጥንካሬ አለው ወይ? ዘለቄታዊነት ይኖረዋል ወይ?
ስለ ጥርስ መትከል ስናይ ይሄ ምንድን ነው፣ በአብዛኛው በትልቅ ሰዎችም ሳይሆን በወጣቱም ላይ በተለያዩ አደጋ ጥርሳችንን የምናጣበት ሁኔታዎች አሉ። እነዛን ሁኔታዎች ምንድን ነው የምናደርገው? በ artificial means ሰውየው ወይ ሴትየዋ ጥርስ እንዲያገኙና ወደ ጥቅም መልሶ መጥቀም ወደሚችልበት ሁኔታ እንመልሳለን። እና አሁን ቋሚ ጥርስና ወጪ ግቢ የምንላቸው ጥርሶች አሉ። ትልልቅ ሰዎች ላይ በብዙ ጊዜ ከ60 ዓመት በኋላ እና እንዲሁ የተለያየ medical ችግር ያለባቸው፣ ለምሳሌ እንደ ስኳር ህመም፣ የደም ግፊት፣ የአስም፣ የተለያዩ ጤና ችግር ያለባቸው ማህበረሰቦች ላይ ወጪ ገቢ ጥርሶችን እንጠቀማለን። እነዚህን አይነት ነገር አለ። በጣም ወጣቱ ላይና ጤናማ አካል ላይ ከሆነ ሙሉ ቋሚ ጥርስ የምንለው የጥርስ አይነት።
ይቅርታ ላቋርጥህና ዶክተር፣ ብዙ ጊዜ ማስታወቂያዎች ላይ ወይም ደግሞ የጥርስን እንዳልከው የመትከል ሁኔታ ላይ ስናይ በብሎን ነገር የማጣበቅ ሁኔታ አለ፣ ማለት ከምናየው ቪዲዮ አንጻር ማለት ነው። ያ ነገር የምር ትክክሉ በብሎን ነው የሚጣበቀው ወይ እንዴት ነው የሚደረገው?
መጀመሪያ ጨርስልሽና ብሎኑ ሌላ ነው። አሁን እሱ implant የሚባለው የሕክምና የጥርስ ሕክምና ዘርፍ ነው። Implant አሁንም እንደነገርኩሽ በቅርቡ ኢትዮጵያ ውስጥ በጣም ቅርብ አመታቶች ነው ወደ ኢትዮጵያ በጣም እየገባ ያለው። በቡለን ነው የምናስረው። እሱ የራሱ የሕክምና ረዘም ያለ procedure ነው የሚፈጀው። The third tooth ነው የሚሉት አሁን find ያደረጉት ሳይንቲስቶች። ቆንጆ ነው፣ በጣም ጠንካራ ነው። ሌላ ጥርስ ብዙ ጊዜ ጥርስ አሁን እኛ ጋር ብዙ የምንተክለው በደጋፊ ነው የምንተክለው እና አንዷን ጥርስ፣ አንድ ጥርስ የወለቀበትን ሁለት ጥርስ ወይ ደግሞ ሶስት ጥርስ አድርገን እንተክላለን። ያ ማለት ደጋፊ ግራና ቀኝ ጠንካራ ጥርሶች እና durable እንዲሆን፣ ረጅም ዘመን እንዲቆይለት ማህበረሰቡ ወይ ያ አደጋ የደረሰበት ሰው ረጅም ጊዜ እንዲቆይ ብለን ከማሰብ በሁለት ወይ ደግሞ በሶስት support እናደርጋለን። ያው አንድ ጥርስ ሲወልቅ ሁለቱን ጥርስ በ artificial መልሰን የመሸፈን ነገር አለ። ይሄ በቡሎን ይታሰራል ያልሽኝ ነገር implant ነው የሚባለው። እነዚህን ነገሮች ያስቀረ ሳይንስ ነው። Just bone ን gum ን drill አድርገን screw አስገብተን fix አድርገን ትንሽ time ከ3 ወር ከ6 ወር የሚፈጅ ሳይንስ ነው።
ትንሽ የሚከብድ
እሱ የራሱ ሰፋ ያለ ነው። እኛም ሀገር ትንሽ አንዳንድ ድርጅቶች ሳይንሱን እየተጠቀሙበት ይገኛሉ። ጥሩ ነው እንደ ጥቅም ሌሎቹን ሁለቱን affect ከማድረግ ምናምን። ጨዋታው ከአጥንት ከ bone ጋር ነው። Screw ነው የምናስገባው እና እሱ ሳይንስ ነው ያለው። ይሄኛው ጥርስ የምንተክለው ደግሞ ምንድን ነው? Supportive በመፈለግ አንድ ጥርስ ወይ ሁለት ጥርስ ነው የምንተክልላቸው። ማለት ሞርደን አንድ ጥርስ የወለቀበትን ደንበኛ ግራና ቀኝ አይተን እንደ አቅሙ፣ እንደ economical level ኡ ወይ ደግሞ እንደ ጥርሱ function፣ እንደ ጥርሱ ጥቅም። ምሳሌ specially አሁን መንጋጋው አካባቢ አንድ ሰውዬ ጥርሱን by default ቢያስነቅል መነቀልን እንደ ሙያ ብዙ ጊዜ advice ስለማናደርግ ስንቸገር ነው መንቀልን ምን እንትን የምንለው። የመጀመሪያ የሕክምና አማራጮች አሉ፣ እሱን መስጠት ነው። ያንን እንሰጣለን። ግን ከዛ ሕክምና ውጭ ከሆነ፣ ያንን ሕክምና አልፈልግም፣ አቅም የለውም ወይም ደግሞ አክመንም hopeless ወይም ደግሞ ተስፋ የሌለው ጥርስ ከሆነ ነቅለን በሌሎች በ artificial ጥርስ እንዲተካ እናደርጋለን። ስለዚህ ወደ መንጋጋ የምንተክል ከሆነ ሁለት ጥርስ ከምንተክል በሶስት ጥርስ ብናደርገው፣ ለምሳሌ chewing ነው ይሄ፣ በዚህ ነው የምናኝከው፣ power እዚህ ጋር ነው ያለው እና ይሄ መንጋጋ ጥርሶች በጣም ጠንካራ መሆን አለባቸው። ረጅም ዘመን የሆነ ነገር ስናኝክ የመሰበርን ወይ ደግሞ ታካሚው ላይ ወይ ያንን የለበሰ customer ደንበኛ ላይ ምንም አይነት ነገር መፍጠር የለበትም።
እሺ ዶክተር፣ አሪፍ ማብራሪያ ሰጥተህናል እና እስቲ ቀጣይ ደግሞ ያው ብዙ ጊዜ ሰው gold ያስተክላል፣ silver ያስተክላል ይባላል እና እንዴት ነው ያ ነገር? ትክክለኛ golden ነው silver ነው? ይሄ normal ጥርስ ከሚተከለው እና golden silver ከሚተከለው የቱን advance ያለው ጠቃሚ ነው ብለህ የምታስበው የቱን ነው?
ጥሩ ነው። እስካሁን አሁን እየጠየቅሽኝ ያለው ምንድነው መሰለሽ፣ ስለ artificial ጥርስ አይነቶች ናቸው እና አሁን ምናልባት artificial ጥርስም አሁን ከዛ በላይ ሂደናል። አሁን gold ና ወይ ደግሞ ወርቅና silver ወይ የምንልበት ዘመን ወይ ብር የምንልበት ዘመን አሁን አይደለንም። ትንሽ እየወጣን ነው። ምክንያቱም በጣም ዛሬ ቴክኖሎጂ ያፈራቸው፣ ሳይንስ የወለዳቸው ጥሩ ከነዛም በላይ በ durability ም በጥንካሬም የተሻሉ ምርቶች አሉ። ግን እንደ እንትን ሆኖ በተለይ ይሄ silver ወይ chromo cobalt ነው። በነገራችን ላይ material chromo የምንለው material ነው። ለማህበረሰቡ በቀላል ቋንቋ ነው እንድንግባባ የብር ጥርስ ነው። ምክንያቱም ብር ነው chromo የሚባለው፣ የብር ነገር ነው ብለን ነው ምክር ወይ ሀሳብ የምንሰጠው እንጂ ከብርነቱ ጋር ብዙም ያን ያክል አይደለም። ከኬሚስትሪ ጋር ሌላ element ነው እሱ፣ chromo cobalt ነው የምንለው material ኡን እና ግን ማህበረሰቡ በሚረዳበት ቋንቋ የብር ጥርስ ነው። ብር ማለት ነገ ጧት እሸጠዋለሁ፣ ለውጠዋለሁ እንዲለው አይደለም እሱ። ስለዚህ ከዚህ አስተሳሰብ መለየት መውጣት መቻል አለብን። ወደ ወርቅ ስንመጣ ወርቅ ላይ really እንግዲህ ወርቅ የምንጠቀመው ወርቅ የሚለውን ቃል ነው የምንጠቀመው፣ material ወርቅ ነው። ምንም ጥያቄ የለውም። ወርቅ ስንጠቀም ግን ምንድን ነው የምንጠቀመው? ለምሳሌ የወርቅ አይነቶች አሉ። 14 ካራት፣ 18 ካራት፣ 21 ካራት፣ 24 ካራት የምንላቸው ነገሮች አሉና ወርቅ፣ ትክክለኛ ወርቅ ነው የምንጠቀመው። ወርቅ እንግዲህ ላብራቶሪ dental technician ኑ ወይ ደግሞ ሐኪሙ ባዘዘው መሰረት በሚያመርተው ምርት ምንድን ነው 14 ሊጠቀምለት ይችላል። ትንሽ 14 የመጥቆር የመወየብ ባህሪ አለው። እጃችሁም ላይ ማየት ትችላላችሁ እህቶቻችን። እና ይህንም ወደ 18 እና ወደ 21 ካራት ስንሄድ ግን always shine እንዳደረገ፣ እንዳማረበት፣ የተሻለ ጥንካሬ እንዳለው፣ የመሰነጣጠቅ ባህሪ ሳይኖረው ረጅም ጊዜ ያገለግላል። እንደ ሙያ እንደ ሳይንስ ሁለት doctrine ነው ያለው ወርቅ ላይ። ጥሩ ጥቅምም አለው፣ የራሱ ደግሞ side effect ኦችም አሉት። Specially እነዚህ ከወርቅ በባህሪው ሜርኩሪ የሚባል element፣ chemical element ስላለው ከሱ አንዳንድ መጽሐፍቶች የሚያስቀምጡት ሳይንሳዊ definition አለ። የሚጎዳበት part አለ፣ አጥንትን የመብላት ባህሪ። እንደገና እዛ ጋር ደግሞ ያለችው ሜርኩሪ ምን ያህል በና ጭንቅላትን የመጉዳት አቅም አላት ምናምን ተብሎ የሚታሰብ እሳቤ ነው ያለው እና ሁለት doctrine ነው ያለው። ግን ከዛ ውጭ ወጥተን አሁን እነ ሴራሚክ፣ metallo ceramic የሚባሉ ጥርሶች አሉ። እነ zirconium የሚባሉ material ኦች አሁን አለ እዛ ደረጃ ደርሷል። ስለነዚህ የምናወራበት ነገር የለም። ግን ማህበረሰቡ በሁለቱ doctrine ና ረጅም ጊዜ ኢትዮጵያም ውስጥ ያለው እውቀት በ chromo ወይ በ silver እና በወርቅ ላይ ደግሞ ሌላ አሳ ነባሪ በሚለው ነው ማህበረሰቡ የሚያውቀውና ያ ህብረተሰቡ በተረዳሽ ልክ ነው። አሁን ከነዚህ ጥርሶች እነዚህ ሴራሚክ እና zirconium የሚባሉ ጥርሶች መጥተዋል እና እዛ ደረጃ ላይ የደረስንበት ሁኔታ ነው ያለው።
በጣም አሪፍ ማብራሪያን የሰጠህንና እስኪ ዶክተር፣ ያው የተለያዩ ነገራቶችን አንስተናል። ጥርስ ወደ ማንጣት፣ ወደ ማጠብ፣ የተለያዩ ጥርሶችን ማስተከል ምናምን፣ ይሄ ሁሉ ነገር ከመምጣቱ በፊት ህብረተሰቡ ጥርሱን መጠንቀቅ መቻል አለበት እንደተባባል ነው። በጣም አሪፍና ጠንካራ የሰውነት ክፍል ስለሆነ ጥርሳችንን በንጽህና፣ በጽዳት እንዲሁም ደግሞ የሚጎዱትን ነገሮች በማራቅ መጠቀም መቻል አለብን። እና እስኪ እንዴት ነው ጥርሳችንን ጥንቃቄ ማድረግ ያለብን ብለህ የምትመክራቸው ነገር ካለ?
እኔ እንደ ሀሳብ የማቀርበው ምንድን ነው፣ በመጀመሪያ ማህበረሰቡ ውስጥ አንድ የተለመደ ነገር አለ። ምንድን ነው የተለመደው ነገር? በተለይ ጥርሳችን ላይ ጥርስ እንደ ትርፋ ትርፍ እቃ ወይ እንደ ትርፋ ትርፍ ነገር ነው እየታሰበ ያለው እና ይሄ አካል ልክ እንደ ማንኛውም እንደ ጣታችን፣ እንደ አይናችን እንደሚጠቅመን እና ጥቅም አገልግሎት እንዳለው እንደው እንደ ዲናችንም 32 ጥርስ ነው ያለን እና እነዚህ ለምን 32 ሆኑ ካለ ጥቅም መቼም አላህ አልሰጠንም ብለን አስባለሁ። እና አንዳንድ ጊዜ ጥቅም እንዳላቸው፣ አገልግሎት እንዳላቸው ማህበረሰቡ የመጀመሪያው ነገር ግንዛቤ እንዲኖር፣ የፊት ጥርስ ስትኖር ያቺ የፊት ጥርስ የራሷ የሆነ፣ አንዷ ጥርስ የራሷ የሆነ ጥቅም አገልግሎት እንዳላት መገንዘብ ነው። በቂ እውቀት መኖር ነው። ሁለተኛ ወደ መንጋጋ በዚች ጋ ነው፣ ችግር የለው መንጋጋ ነው፣ ይሄ ንቀልና ጣልልኝ የሚለውንም እሳቤ መቀነስ አለበት። የመጀመሪያው ይሄ አካል፣ ይህ ጥርስ የምንለው አካል እንደ በትንሹ እንኳ ለዳይጀሽን ወይ ደግሞ ለስርዓተ ምግብ እንሽርሽሪት ፍጭት የመጀመሪያውን role ወይ ደግሞ part የሚወስደው ጥርስ፣ ምላስና አፋችን ውስጥ ያሉ ኢንዛይሞች ናቸው። ምራቆቻችን ጨምረውና ማኘክ የሚጀምረው ከዛ ይጀምራልና ይህ አካል የኔ ነው ብሎ ማህበረሰቡ መጀመሪያ ንቃተ ህሊናው እንዲያሳድግ ነው። በመቀጠል ለዚህ አካል ደግሞ ምን መድረግ አለብኝ? ምን መስጠት አለብኝ? ምን ባረግለት ይሻላል? ምንድን ነው ጥቅሙ? Whether ከባለሙያ፣ whether ከሚጻፉ መጽሐፍቶች ወይ ደግሞ ከተለያዩ ነገሮች አሁን እውቀት አለ፣ ማግኘት ይቻላል፣ ባለሙያውም አለ እና ለዚህ አካል ምንድን ነው ጥንቃቄው? ምንድን ነው? ለምሳሌ እጃችንን የሆነች ነገር በነካን ቁጥር በየደቂቃው እንታጠባለን። በየሰከንዷ የሆነች ነገር፣ አሁን ደግሞ thanks to ኮቪድ በየእንትኗ እንታጠባለን እና እሰን ጥርሳችንም እንዲህ አይነት ንጽህናዎችን ይፈልጋል። እነዚህ አይነት ንጽህናዎችን focus ማድረግ መቻል አለብን። ይህንን የመስጠት ግዴታ አለብን። ጥርሳችን እንዴት ነው የምናጸዳው? መቼ ነው የምናጸዳው? በምንድን ነው የምናጸዳው? የትኛውን የጥርስ ክፍል ነው የምናጸዳው? የምንለየው አለ፣ የማንለየውስ አለ? እዚህ ላይ ትኩረት ልናደርግ ይገባል። ስለዚህ ጥርሳችን ጠዋትም specially ከምግብ በኋላ፣ ጠዋት ወደ ቢሮም ስንሄድ፣ ወደ ትምህርት ቤትም ስንሄድ ከምግብ በኋላ በደንብ ፍቀን፣ አፋፋቆች አሉ። የላይኛውን ጥርሶቻችንን ወደ ታች፣ የላይኛውን ከድድ ወደ ጥርስ ክፍል፣ የታችኞቹን ደግሞ ከድድ ወደ ጥርስ እያደረግን ድዳችን እንዳይቆስል። ስለዚህ በመደበኛ በሀገራችን ባፈራው ሲዋክ በደንብ ሲዋኮችን በትክክል በንጽህና ይዘን በደንብ እያጠብን በደንብ እያለሰለስን ድዳችንን እንዳያወጉት፣ ወይ ደግሞ ዘመናዊ ብሩሽ የሚጠቀም ሰው ደግሞ ያንን ብሩሽ በተቻለው መጠን ራሱ ይናገራል። ብሩሹ per 3 months ቀይሩት፣ በየ3 ወሩ እንዲቀየር ይላል። ያንን የማድረግ ንጽህናዎቹን በስነ ስርዓት መጠን ውሃ በማናገኝበት ሰዓት ወይ ደግሞ ይሄ ብሩሹን በማናገኝበት ሰዓት at least ባለን ነገር ተጉመጥምጠን ተፍተን በሚቀጥለው ጧትና ማታ በተቻለ መጠን at least twice per day መፋቅ መቻል አለብን፣ ማጽዳት አለብን። ስንፍቅ እያንዳንዷ የጥርስ surface ወይም የጥርስ ክፍሎች መድረስ መቻል አለብን። ያንን መድረስ ከቻልን በደንብ ልክ እንደዚህ አይነት የላይኛውን የታችኛውን እንደዚህ በውስጥ በኩል በላንቃችን እንደዚህ እያደረግን የማጽዳት ስራ ማጽዳት አለበት። ከዛ በመቀጠል እንግዲህ ችግር አያጋጥምም አይባልም። ችግር ሊያጋጥም ይችላል። ችግር በሚያጋጥምበት ሰዓት immediately ለባለሙያ በተቻለ መጠን ፈጥኖ ማሳየት ያ ነው። ቀጥሎ ምንድነው? ትንሽ ሌላው ማህበረሰቡ ትንሽ ይታመምና አሁን በልቷል፣ ዛሬ ደህና ነኝ፣ ነገ ምናምን ይላል። መጨረሻ ላይ ወደ መነቀል ነው እና መንቀልንም አሁን በእኛ ሙያ በጣም ካልተቸገርን በስተቀር ጥርስ መንቀልንም አናበረታታም። Just ጣት ቢታመም ጣት አይቆረጥም አይነት ሳይንስ ማለት ነው እና እያንዳንዱ ጥቅም አለውና ማህበረሰቡ ላይ ሲዋክም ላይ ሆነ ዘመናዊ ብሩሽ ላይ ትኩረት እንዲያደርግ መምከር፣ ችግር ሲያጋጥም ደግሞ ቶሎ ብሎ ለአካባቢው ላለው ባለሙያ ማሳየት ቢችል፣ ከዛ ውጭ በተለይ ደግሞ ህጻናቶችን፣ ህጻን ልጆች ላይ ትልቅ ስራ ቢሰራ፣ ምግባቸው ላይ ትኩረት ቢደረግ። አሁን ኬካ ኬክ soft diet ነው እየሰጠናቸው ያለው። እሺ well እንስጣቸው፣ ግን ብሩሻቸው ላይ አጠቃቀም ላይ ጥርሳቸው እንዲቦርሹ እንዲፍቁ የማድረግ ስራ ትምህርት ግዴታ እንደው ተከታታይ ቢሆን የተሻለ፣ ምክንያቱም ሰው ልጅ rush ስለሆንን የማስታወሱ ነገር ቢቀጥል።
በጣም አሪፍ። እሺ ዶክተር፣ ያው አክብረህን ስለመጣን ከልብ እናመሰግናለን። እንግዲህ ተመልካቾቻችን ከዶክተር አወል ጋር የነበረን ቆይታ ይሄን ይመስል ነበር። ሁላችሁም በያላችሁበት ሆናችሁ ግንዛቤ እንደወሰዳችሁ ባለሙሉ እምነት ነን። ከቀጣይ የቢላል መዝናኛዎቻችን ጋር ወሰላሙ አለይኩም ወረህመቱላሂ ወበረካቱ።